የወንድ ዕቃህን የበሬ ቀንድ ይሁንልህ።
አሜን።
ቁርአን የተብራራና አንቀጾቹ የተሰካኩ ናቸው። በምን? በዝሙት ጉዳይ ላይ።
ይሄ ሁሉ እንግዲህ ለእኛ የተሰጠን ሽልማት ነው። እንግዲህ ምንም ማድረግ አይችልም።
ይህ ነው እንግዲህ የጀና ጉዳይ። ወደ ሁለተኛው ሐዲስ እንሄድና ሐዲሱ በቡኻሪ፣ በሙስሊም፣ በአቢ ዳውድ፣ በአልሙወጣ፣ በሁሉ ኩቱብ የሚገኘው ትክክለኛው የተጸዳ ሐዲስ ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? إذا دخل أهل الجنة الجنة፣ የጀና ሰዎች ጀና ከገቡ አለ፣ يقول الله፣ ከጥቂት ቀናት በኋላ ማለት ነው። አላህ ይመጣና ምን ይላቸዋል? يقول الله تبارك وتعالى تريدون شيئا أزيدكم፣ እናንተ የጀና ሰዎች ሁሉ ነገር አግኝታችኋል አይደለም? ሌላ ልጨምራችሁ ወይ ይላል። አላህ ነው የሚጠይቀው። እንዲህ ከጀሃነም አድነህ ጀና አስገብተህ የፈለግነውን ነገር ሰውነታችን የሚፈልገው ነገር ሰጠህን፣ ከዚህ በላይማ ምንድን ነው የምንጠይቀህ? يعني ما تشتهي الأنفس ይላል አላህ ሱብሓነሁ ወተዓላ በቁርአን። የጠየቅከውን ነገር በጀና አለ። ይህ ነው እንግዲህ የጀና ጉዳይ። አበደን 100 ሴቶች በአንድ ሰዓት ጅማዕ ታደርጋለህ። እነዚህ 100 ደግሞ ሁሉ ቢክር ናቸው፣ ድንግል ናቸው። ለ100 ሴቶች ሁሉ ድንግላቸው ወስደህ እንደገና within 5 minutes ድንግላቸው ይመለሳል፣ ድንግል ይሆን እንደገና። እኔ እንትን አልደክምም እንዴ? ኧረ አትደክምም፣ እንደገና ጎበዝ ነው የምትሆነው። ሚስትህስ ይህች የአዱንያ ሚስትህ ደስ ይላታል እንጂ 100 ሴቶች አሉ ይቆጫታል። እንዲያውም ለምን 200 አይሆንም ትላለች። ይህ ሁሉ እያለ ከዚህ በላይ ምንድን ነው የምጠብቀው ይላሉ። አሁን አላህ ሱብሓነሁ ወተዓላ أزيدكم أزيدكم ያበዛል፣ ልጨምርላችሁ ይላል። ፈልገው ፈልገው የጀና ሰዎች ምንድን ነው የሚጨምረን ከዚህ በላይ ይላሉ። ዑለማዎቹ ምን አሉ በዚህ መሰላችሁ? هذا من أعجب الأحاديث፣ ከሚገርሙ ሐዲሶች ይህ ነው አሉ። ይህ ነው እንግዲህ የጀና ጉዳይ።
የወንድ ዕቃህን የበሬ ቀንድ ይሁንልህ።
አሜን።
ማታ በ2 ሰዓት የጀመርካቸው በ8 ሰዓት አትልቀቃቸው።
አሜን።
የእነሱ ዕቃ የነብር ዕቃ ይሁንልህ።
አሜን።
በጣም ጣፋጭ
አሜን በሉ፣ አሜን በሉ። አሜን አሜን አሜን።
ጣፋጭ ይሁንልህ።
አሜን።
የአንተ ዕቃ ደግሞ የበሬ ቀንድ ይሁንልህ።
አሜን አሜን አሜን።
ስራቸው ስራ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
መወደድ ጥሩ ነው። ከመጠላት መወደድ የመሰለ ነገር የለም።
አሜን።
ውድ አላህ ያርጋል።
አሜን አሜን።
ልዩ መጀን።
አሜን።
ረሱልላህ መጀን።
አሜን።
ሀገራችን ሰላም ይሁን።
አሜን።
ኢትዮጵያ ሰላም ይሁን።
አሜን።
ሀገራችን ሰላም ይሁን።
አሜን።
መዋደድ አላህ ይስጠን።
አሜን።
መዋደድ አላህ ይስጠን።
አሜን።
መዋደድ መድኃኒት ነው።
አሜን።
መዋደድ ይስጠን።
አሜን።
ነቢዩ መጀን።
አሜን።
ረሱላላህ መጀን።
አሜን።
ተፍሲሉ አሸራ ምንሁም ጅብሪሉ ሚካኢሉ ኢስራፊሉ ወዝራኢሉ ሙንከረ ነኪሩ ወረቂቡ ከዛ አቲዱ።
አሜን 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 አሜን።
ሀጃህን አላህ ያውጣ።
አሜን።
የእኛም ሀጃ ይውጣ።
አሜን።
እንደተመለከትነው ስለ ዝሙት ነው የሚያወራው። ሱራ 36 አያት 55 ወይም 56 ጀለሌንም መመልከት ይቻላል። ስለ ዝሙት ነው የሚያወራው። ሱራ 78 አያት 34ን ተፍሲር ኢብን ከሲርን መመልከት ነው። ስለ ዝሙት ነው የሚያወራው። ሴቶቹ ራሳቸው እንደ ግመል በበረሃ ውስጥ እንዳለች ግመል ውሃ እንደተጠማች በዝሙት የተጠሙ ናቸው ይላል። ወንዶቹ ደግሞ እረፍት የላቸውም እነሱን ድንግልና በማፍረስ ይላል። ይሄ ቅንዝርና ነው። ይህን በደንብ አብራርቷል።
አዎ እንደ ታዲያ ግድ ነው። ዝሙት ሳይሆን ግን ውሸት፣ አንድ ነገር ተሳስተሃል ወይም ዋሽተሃል። ዝሙት አይደለም። ይሄ ሁሉ እንግዲህ ለእኛ የተሰጠን ሽልማት ነው። እንግዲህ ምንም ማድረግ አይችልም።
ይሄ ሽልማት አይደለም እባክህ፣
ሽልማት ነው።
ምንም ሽልማት አይደለም እባክህ። ይሄ ቅንዝርና ነው። አንድ የቀነዘረ ሰውዬ በዝሙት ናላው የዞረ ሰው የሰጣችሁ ተስፋ ነው። ይሄ እንደዚህ አይነት ነገር ተስፋ አታድርግ አብዱ። Seriously።
እንዴ በደንብ እንዴት ነው? ለምንድን ነው የማላደርገው? ይሄ እኮ ለእኔ የሚሰጠኝ ሽልማት ነው። እዚህ ሃይማኖቱን ዛሬ ከዝሙት ተከልክዬ የኖርኩበት እኮ የዛኔ የምደሰትበት ነው። አንተ አይደለም የምትከለክለኝ።
እኔም አልከለክልህም እኮ፣ እኔ አልከለክልም። ይህንን እንደዚህ ሲያብራራ መሰረታዊ ነገሮች የኮረጃቸውን ግን ማብራራት አልቻለም።
እና
መንፈሳዊ ነገር ምንም ማብራራት የቻለው ነገር የለም።
ይሄ ነው። ይሄ መሰረታዊ ነገር ነው።
ለአንተ መሰረታዊ ነው። ዝሙት በእስልምና
መሰረታዊ ነገር መስፈርት ማን አስቀማጭ ያደረገ አንተን?
እ? ያ ዝሙት መሰረታዊ ነገር እንደሆነ አውቃለሁኝ።
ዝሙት አይደለማ። አንተ አታውቅማ።
ለእናንተ መሰረታዊ
ዝሙት ምን ማለት ነው?
ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين
እሱ ተከልክሏል ብትልም በቁርአን የተከለከለበት የለም። ሺያዎች አሁንም still ይተገበሩታል። Plus ደግሞ በገንዘብ መቀየር ትችላለህ። ሱራ 4:20 ላይ እንደሚናገረው ተደበረች በገንዘብ ትቀይራታለህ ሴቷን። ስለዚህ የወንዶች እድር ነው። ዝሙት አያውቃችሁም። ምክንያቱም በገንዘብ ስለመቀያየሩ ሴቶቹን ነው ዝሙት የሚመለከታቸው።
እሱ
Anyways, ቁርአን የተብራራ ነው።
በአንተ definition ነው። የአንተ definition ለእኔ አይሰራም።
ያ ቁርአን የተብራራና አንቀጾቹ የተሰካኩ ናቸው። በምን? በዝሙት ጉዳይ ላይ እንደተመለከትነው ሱራ 41 አያት 3፣ ሱራ 11 1፣ ሱራ 15 1፣ ሱራ 12 111 ላይ እንደተመለከትነው ገላጭና የተብራራ ነው የሚለው በምን ጉዳይ ላይ ነው? በዝሙት ጉዳይ ላይ ነው። መሰረታዊ ጥያቄ ሲጠየቅ ግን ምላሽ የለውም ቁርአን። ወይንም አብዱ ቅድም እንዳለው ምን አገባችሁ ነው ምላሹ። Challenge us፣ ኑ challenge አድርጉን ምላሽ ካለው።
ይኸውልህ ሁለት ሁለት ሶስት ሶስት አራት አራት ብለህ አንተ በ definition በአንተ definition ነው ዝሙት የምትለው። ስለዚህ የአንተ definition እኛ ውድቅ እናደርጋለን፣ አንቀበለውም። ስለዚህ ዝሙት ማለት የኛ የእስልምና የራሱ የሆነ definition አለው። በሱ ነው የምንሄደው እንጂ በአንተ definition አይደለም ነው። ተግባባን? ከዛ ውጪ ዝሙት በእስልምና ምንድን ነው ብለህ ጠይቀኝ።
አብዱ አብዱ፣ ለአንተ ዝሙት የለም አልኩህ እኮ።
ዝሙት በእስልምና ምንድን ነው ብለህ ጠይቀኝ።
የለም ዝሙት በእናንተ ምክንያቱም እንደ ቆሎ ታፍሳለህ።
ጠይቀኝ ጠይቀኝ።
ችግር የለውም። እሱ mic ነው ያዘው።
ምንድን ነው ብለህ ጠይቃ መጀመሪያ።
ለምን ጠይቃለሁኝ? ከባሪያ ጋር እንድትገናኝ ከተፈቀደልህ በኋላ፣ አራት ድረስ ከተፈቀደልህ በኋላ፣ በገንዘብ መቀየር የምትችል ከሆነ፣ just ሙታ ከተፈቀደልህ፣ በገነት ውስጥ በየጥጋ ጥጉ የሚቆሙ ሴቶች ካሉልህ፣ በምድር አልበቃ ብሎ በገነት እንደዚህ ከተሰጠ በአንተ ዝሙት የለም። ምክንያቱም ዝሙትን እንትን አድርገዋል፣ ሐላል አድርገዋል።
ራህማን ራሂም አልሐምዱሊላህ ረቢል ዓለሚን። አገራችንን ሰላም አርግልን። አገራችንን ሰላም አርግልን። አገራችንን ሰላም አርግልን። የመጣውን በላንተ አንሳልን። አሽሃዱ ላኢላሃ ኢለላህ ሙሐመድ ረሱለላህ። የመጣውን አጋንንት ከላያችን ላይ አንሳልን። አገራችንን ሰላም አርግልን። የምንበላው የምንቅመው አታሳጣን አንተ አላህ መድኃኒዓለም። የምንበላው የምንጠጣ አታሳጣን። ያ ረቢ ጌታዬ፣ አሚን አትልም እንደ አንተ? ያ ረቢ ጌታዬ፣ ያ ረቢ ጌታዬ፣ ዱዓችንን መቅቡል ያርግልን። ዱዓችንን መቅቡል ያርግልን። የራቀው ይቅረበን፣ ያጣ ያግኝ። እኛ ኪሳችን ሞልቶ ያጣን የምንቀጠቅጥ ያርገን። ቆይ ወደዛ ነው። ያጣን የምንበላ ያርገን። ያ ረቢ ጌታዬ መድኃኒዓለም አንተ ፍቅር ስጠን፣ ሰላም ስጠን፣ አገራችንን አልሐምዱሊላህ ረቢል ዓለሚን።
ነው ዘውዴ። ዘውዴ ልብ ይስጥሽ ቆጥቢ፣ ዘውዴ ብዙ አትቀባቢ፣ ዘውዴ መስለሽ ቀለም ቀቢ፣ ዘውዴ አትዙሪ አድቢ፣ ዘውዴ ኪሴን አትጠቢ፣ ዘውዴ ይልቅ ወልደሽ አጥቢ፣ ዘውዴ እኔን አታንገብግቢ፣ ዘውዴ ወይም ጸበል ግቢ። አጃይብ ያረቢ። በቃ ጨርሻለሁ። በቃ።